ጥያቄ በተገቢው መንገድ የሚጠይቅና መልስ እንዲያገኝ የሚያደርጉ ሰዎችን የማጣት ሁኔታዎች በዚህ 2 ዓመት ውስጥ አይተናል። በጣም እውነት ለመናገር በቁም ያለውና አሁን ላይ ያለው ሰው ሁሉንም ይታዘባል፣ ሁሉንም ያያል። ሳይገባቸው ግን ባልተገባ ሁኔታ መስዋዕትነትን የከፈሉ ደግሞ ስንቶች ጀግኖች አፈር የበላቸው፣ ስንቶች ህዝብንና መንግስትን እንደ ድልድይ ሁነው የሚያገለግሉ የነበሩ ወንድሞቻችንን ደግሞ ባልተገባ ሁኔታ አጥተናቸዋል። በዚህ 2 ዓመት ውስጥ ህዝባችን ላይ የደረሰው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ምስቅልቅልና ቢነገር አያልቅም አያልቅም። በተደናገረ መንገድ ህዝባችን እንዲሳሳት በማድረግ ጭምር፣ እውነቱን እንዳይረዳ በማድረግ ጭምር፣ በደቦ ፍትህ ፍርድ እንዲሰጥ በማነሳሳት ጭምር፣ የራሳችን የአብራካችን ልጆች የሆኑ ልጆቻችን ጭምር ተሳስተው መንግስትና ህዝብ ሆድና ጀርባ ሆኖ እንዲቆይ ለ2 ዓመት አስገድደውታል። የዳጊ ህዝብ መሰረታዊ ፍላጎትና ጥያቄ መልማት ነው። መንገድ ነው ጥያቄው። ትምህርት ልጆቹ እንዲማሩለት ነው ጥያቄው መሆን ያለበት። በግብርና ስርዓት ውስጥ የሚያስፈልጉት ግብዓቶች እንዲሟሉለት ነው መሰረታዊ ጥያቄው መሆን ያለበት። በፕሮጀክቶች መደገፍ የሚችልባቸውን እድሎች ነው መጠየቅ መቻል ያለበት። ሰላሙን ነው መጠየቅ ያለበት። ምክንያቱም ሰላምን ጠይቀህ ከተመለሰልህ በሰላም ውስጥ የማይመለስ የትኛውም ጥያቄ አይኖርም። በቅደም ተከተል በረጅም ጊዜ፣ በመካከለኛ ጊዜ፣ በአጭር ጊዜ እያልክ እቅድህን አስቀምጠህ ማለት ነው። ነገር ግን 2 ዓመት ሙሉ ትምህርት ቤቶች ተዘግተዋል። የዛሬ 12 ዓመት እንዲሁም የዛሬ 24 ዓመት እዚህ ቀበሌ ውስጥ 12ኛ ክፍል የሚፈተን ልጅ አይኖራችሁም። ይህም ማወቅ አለባችሁ። አይኖራችሁም። ምክንያቱም አንድ ብለህ ሁለት ሶስት ብለህ 12 ነው የምትደርሰው። የዛሬ 12 ዓመት የችጓሊ ልጆች 12ኛ ክፍል ሲፈተኑ፣ የገዛሃራ ልጆች 12ኛ ክፍል ሲፈተኑ፣ የሳቲ ዱቻ ልጆች 12ኛ ክፍል ሲፈተኑ፣ የአይካልታ ልጆች 12ኛ ክፍል ሲፈተኑ፣ የአይጃስታ ልጆች ሲፈተኑ፣ የዳጊ ልጆች አይፈተኑ። ይህ ማወቅ አለብን ጎበዝ። ምክንያቱም ልጅህን ካላስተማርከው፣ ካላወቀ፣ ካለየ የሚፈልገውን አማራጭ መውሰድ አይችልም። አሁን ደግሞ ዓለም የምትመራው እንደ ድሮ አይደለም። ዓለም በከፍተኛ ደረጃ ፍላጎቷ ጨምሯል። ቴክኖሎጂው በጣም መጥቆ ሂዷል። እኛ ዛሬ አካባቢያችን ላይ ሆነን እንደምንመለከተውና እንደምናስበው አይደለም ሁሉም ነገር። እንደገና ወደ ኋላ እየተመለስን አእምሯቸው ምግብ ማግኘት የሚገባቸውን ልጆች የትምህርት ምግብ ከመስጠት ባለፈ ወቅታዊ የሆነውን የፍጅት የዘር ፖለቲካ በመመገብ፣ ወቅታዊ የሆነውን መሳሪያ የማንገት ትምህርት በመስጠት፣ ሕፃናት ሳይቀሩ የተለያዩ እንጨቶችንና የተለያየ ቀርከሃ በመሰንጠቅ መሳሪያ የመስራት አእምሯቸው ላይ ልምምድ እየፈጠርንባቸው ነገ የተሻለ ትውልድ እንዳይሆኑ እየፈረድንባቸው ነው። ምክንያቱም ያህ ልጅ አድጎ የሚረብሸው ማንንም አይደለም፣ የገዛ ቤተሰቡን ነው የሚረብሸው። መጀመሪያ የገዛ ቤተሰቡን ይበጠብጣል፣ አካባቢውን ይበጠብጣል፣ ወረዳውን ይበጠብጣል፣ ዞኑን፣ ክልሉን እያለ አገሩን ይበጠብጣል። በዚህ ትርምስምስ ህይወት ውስጥ ደግሞ ተረጋግቶ የማይኖር ማህበረሰብ እየፈጠርን እንሄዳለን ማለት ነው። ተረጋግተን መኖር ካልቻልን ደግሞ ካለንበት አካባቢ ከዚህ ለቀን ብንሄድ አሁን ሌላ ቦታ ተቀብሎ ተደላድሎ በፍቅር የሚያኖረን ያለ ይመስላችኋል? አይኖርም። ሰው እኮ ስላልገባን እንጂ ትላንትና እኛ ከሰሜኑ ጦርነት ትምህርት እንውሰድ ብለን በጣም ብዙ ትምህርት ሰጠናል። ነገር ግን ሞኞች ስለሆንን ከሌሎቹ መማር አልቻልንምና ከራሳችን እየተማርን ነው። አሁን